እንደምን አደራችሁ፣ እንደምን አረፈዳችሁ። በቅድሚያ እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ ማለት እወዳለሁ። በዛሬው መግለጫዬ በፖለቲካ ዲፕሎማሲ፣ በኢኮኖሚ፣ በዜጋ ተኮር ዲፕሎማሲ ዙሪያ የተሰሩ ስራዎችና የተገኙ ውጤቶች ላይ ያተኮረ የፕሬስ ገለጻ ነው የሚኖረን። ከፖለቲካ ዲፕሎማሲ እጀምራለሁ። በዚህ የፖለቲካ ዲፕሎማሲ ስራ በሳምንቱ ወይም ከሰሞኑ ጉልህ ስፍራ የሚሰጠው፣ ትልቁ የዲፕሎማሲ ስኬት ተብሎም የሚወሰደው ከሶማሊያ ጋር ያለንን ግንኙነት በአዲስ መንፈስ ለማጠናከር የተሰራው ስራና የተገኘው ውጤት ነው። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ ሞቃዲሾ ጉብኝት አድርገዋል። ቀደም ሲል እዚህም እንዳነሳነው፣ ሁላችሁም እንደተከታተላችሁትም ከአንካራ ስምምነት ወዲህ የሶማሊያ ፕሬዚዳንት ሀሰን ሼህ መሐሙድ ጉብኝትን ጨምሮ በርካታ ተከታታይ የሆኑ የከፍተኛ ባለስልጣናት የጉብኝት ልውውጦች ተካሂደዋል። የክቡር ጠቅላይ ሚኒስትራችንን ጉብኝት ተከትሎ በወጣው የጋራ መግለጫ ላይ እንደተመለከተው ሁለቱ ሀገራት ግንኙነታቸውን በአዲስ መንገድ መጓዝ መጀመሩ በሁለትዮሽ ግንኙነቶች ላይ ብቻ ሳይሆን ለቀጠናው ሰላምና ደህንነት ትልቅ ፋይዳ እንዳለው ያሳያል። የሁለቱ ሀገራት ግንኙነት ከውጥረት ተላቆ የተሟላ የ normalization ምዕራፍ ውስጥ መግባቱን ያሳያል። የሁለቱ ሀገራት ሁሉን አቀፍ ልማት እጣ ፈንታቸው የተሳሰረ መሆኑ፣ የሶማሊያ መረጋጋት የኢትዮጵያ መረጋጋት መሆኑ፣ በሶማሊያ የሚንቀሳቀሰው አሸባሪው አልሸባብ እና ሌሎች የሽብር ድርጅቶች ከሶማሊያ መንግስት ጋር በጋራ ለመዋጋት ተስማምተናል። ከዚህ ባለፈም የኢትዮጵያና ሶማሊያን ሕዝቦች እኩል ተጠቃሚ የሚያደርጉ ስትራቴጂያዊ ፕሮጀክቶች በጋራ እንደሚሰሩም ከዚሁ መግለጫ መረዳት ይቻላል። ኢትዮጵያ እንደ ቀድሞ ጊዜ በሶማሊያ ሰላም ማስከበርና መረጋጋት ተልዕኮ ትሳተፋለች። እነዚህን የፖለቲካ፣ የሰላምና ደህንነት፣ የኢኮኖሚ ዲፕሎማሲ ውጤቶች ከሁለትዮሽ ግንኙነት ባለፈ ለቀጣናውና ለዓለም ሰላም መረጋገጥም መረጋጋትም የራሱ የሆነ አስተዋጽኦ ይኖረዋል። እንደምታውቁት በሶማሊያ የሚንቀሳቀሱ አሸባሪ ቡድኖች ለአፍሪካ ቀንድ ብቻ ሳይሆን በቀይ ባህር ጂኦፖለቲካ ላይ ከባድ የደህንነት አደጋ በመደቀን በዓለም የንግድ ስርዓትንም ሊጎዳ የሚችል እንቅስቃሴ እንደሚያደርጉ ይታወቃል። አሁን ሁለቱ ሀገራት የደረሱባቸው ስምምነቶች ሽብርተኝነትን በጋራ በመፋለም በቀጠናውና በዓለም አቀፍ ሰላምና ደህንነት ላይ ጉልህ ሚና ለመጫወት ያስችላቸዋል። የኢትዮጵያ የአውሶም ስር የሚሰማራው የኢትዮጵያ ሰራዊት እንዳሁን ቀደሙ ሰላምና መረጋጋት እንዲሰፍን፣ ሽብርተኝነት እንዲከስም በሚደረገው ጥረት ሚናውን መወጣት ይቀጥላል። ከአሁን በፊት በተደጋጋሚ በነበረን ግንኙነት በዚህ መግለጫ ላይ ኢትዮጵያ በሶማሊያና በቀጠናው ላይ የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገና ረዘም ያለ ስትራቴጂክ አስተውሎት ነገን አሻግሮ የሚመለከት መሆኑን ማንሳታችን ይታወሳል። ኢትዮጵያ የተከተለችው የአስተውሎትና ጥበብ የተሞላበት የዲፕሎማሲ መንገድ ለዚህ ለአሁኑ አዲስ normalization እና መልካም ግንኙነት ለማደስ ውጤት አብቅቶናል። ኢትዮጵያና ሶማሊያ የተሳሰረ የልማት ራዕይና ቀጣናዊ ምልከታ ያላቸው ጎረቤታሞች ናቸው። በአጠቃላይ ከሶማሊያ ጋር የነበረውን ካለፈው አንድ ዓመት ጀምሮ ውጥረት የነገሰበት፣ በርካታ የዲፕሎማሲ መሳሳቦች የነበረበት ግንኙነት ከቅርብ ጊዜ ወዲህ በተከተልነው ተከታታይ ዲፕሎማሲያዊ ጥረት ውጤት አፍርቶ አሁን ወደ ተሟላ የ normalization ምዕራፍ ተሸጋግሯል። ሁለቱ ሀገሮች ቀጣይ እንቅስቃሴያቸውንም በጋራ እያቀናጁ ለመንቀሳቀስ ተስማምተዋል። ሌላ ፖለቲካ ዲፕሎማሲ ላይ ማንሳት የምፈልገው ባለፈው የተካሄደው በጆሃንስበርግ ደቡብ አፍሪካ የተካሄደው የቡድን 20 አባል ሀገራት ስብሰባ ነው። በዚህ ስብሰባ ላይ ክቡር ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑካን ቡድን ተሳትፎ አድርጓል። በስብሰባውና ከስብሰባው ጎን ለጎን በተካሄዱ የጎንዮሽ ስብሰባዎች የኢትዮጵያን ብሔራዊ ጥቅም በሚያስጠብቁና የአፍሪቃን ድምፅ በሚያጎሉ የተመረጡ ወቅታዊ ጉዳዮች ዙሪያ ክቡር ሚኒስትሩ ውይይቶችን አካሂደዋል። ሌላው ሰሞነኛ ዲፕሎማሲያዊ እንቅስቃሴ ከብሪክስ የዋናና ምክትል አስተባባሪዎች የብራዚል ስብሰባ ላይ በዋና አስተባባሪ የብሔራዊ ባንክ ገዢ እንዲሁም ምክትል አስተባባሪው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተካተቱበት ልዑካን ቡድን ተሳትፎ ነው። በዚህም በዘንድሮው የብራዚል የብሪክስ ፕሬዚዳንትነት ኢትዮጵያ ለማሳካት ካስቀመጠቻቸው ግቦች መካከል ዋና የሆነው የብሪክስ አዲሱ የልማት ባንክ አባል ለመሆን የምታደርገውን ጥረት የሚያጠናክሩ ውይይቶችና ተሳትፎዎች ተደርገዋል። ከኢኮኖሚ ዲፕሎማሲ አኳያ፣ በኢኮኖሚ ዲፕሎማሲ አንጻር በዋናው መስሪያ ቤትና በሚስዮኖቻችን በኩል እንዲሁ በርካታ እንቅስቃሴዎች እየተካሄዱ ነው። በዚህ ሳምንት ትልቁ ጉዳይ የነበረው የቻይናዋ ጂያንሱ ግዛትና የኢትዮጵያ የንግድና ኢኮኖሚ ፎረም በአዲስ አበባ መካሄዱ ነው። ይህ የቻይና ግዛት በሁለተኛዋ ግዙፍ የኢኮኖሚ አንቀሳቃሽ እንደመሆኗና በተለይም በከፍተኛ ጥራትና ደረጃ ያላቸው የኢንዱስትሪ ማምረቻ መሳሪያዎች የሚፈበረኩ መልህቅ ኩባንያዎች ያሉባት በመሆኗ የሚፈጠረው ትስስር ሰፋ ያለ ፋይዳና ያለው ነው። በርካታ ኩባንያዎች አዲስ አበባ በመምጣት ከሚመለከታቸው አካላት ጋር ውይይት በማድረግ በቀጣይ በኤሌክትሪክ ተሽከርካሪ ማምረቻ፣ በግብርና ማቀነባበሪያ መሳሪያዎች ማምረቻ፣ በመሰረተ ልማትና በ ICT ለመሳተፍ ከፍተኛ ፍላጎት አሳይተዋል። አሁን ላይ ኢትዮጵያ እየተጓዘችበት ያለው ሁሉን አቀፍ የኢኮኖሚ ማሻሻያ መንገድ ምቹ የኢንቨስትመንት እድል እንደፈጠረም ማስገንዘብ ተችሏል። ሌላው እንዲሁ ተመሳሳይ የኢኮኖሚ ዲፕሎማሲ እንቅስቃሴዎች በሚስዮኖቻችን ሲካሄዱ ሰንብተዋል። በደቡብ ኮሪያ የሚገኘው ኤምባሲያችን፣ ኒው ደልሂ የሚገኘው ኤምባሲያችን፣ ቻይና እንዲሁም ሌሎችም ኤምባሲዎቻችን የሀገራችንን ወጪ ምርቶች በማስተዋወቅና አዳዲስ ገበያ የማፈላለግ ስራዎችን ከውነዋል። ሌሎች ኤምባሲዎችም ያከናወናቸው የኢኮኖሚ ዲፕሎማሲ ስራዎች በቀጥታ ከማህበራዊ ትስስር ገጻቸው በመጎብኘት መመልከት ትችላላችሁ። ከዜጋ ተኮር ዲፕሎማሲ አኳያ እንዲሁ እዚህም መድረክ ላይ ብዙ ጊዜ አንስተነዋል። በተለይ በማያንማር ያሉ ዜጎቻችንን በተመለከተ ከሚከናወኑ ስራዎች ጋር በተያያዘ ጥያቄዎችም እንዲሁ ሲነሱ ሰንብተዋል። መንግስት እንግዲህ ማያንማር የሚገኘው ባለፈው እንዳነሳነው ቶኪዮ በሚገኘው ኤምባሲያችን ነው ማያንማር የሚሸፈነው። እዛ ምንም አይነት ውክልናም ኤምባሲም የለንም። በማያንማርም አጎራባች በሆነችው በታይላንድም እንዲሁ ምንም አይነት ቀጥታ ውክልና የለንም። ማያንማር ከቶኪዮ ነው የሚሸፈነው። ታይላንድ ደግሞ ሲሆን ከኒው ደልሂ ነው የሚሸፈነው። ስለዚህ ይሄን ጉዳይ በተመለከተ የቶኪዮ ኤምባሲም የኒው ደልሂ ኤምባሲዎቻችንም ጉዳዩን ሲከታተሉት ነው የሰነበቱት። ቶኪዮ ሚስዮን መሪ የማያንማር ኤምባሲ ጋር ቶኪዮ ካለው ጋር በተከታታይ በመገናኘት እዛ ያሉ የታገቱ ዜጎቻችንን መውጣት በሚችሉበት መንገድ ላይ ሰፊ ጥረት ሲያደርጉ ቆይተዋል። ይሄ ባለፈውም እንዳነሳነው እኛ የኢትዮጵያ ኤምባሲ ብቻ ሳይሆን ሌሎች 18 ሀገራት ጋርም የተቀናጀ ጥረትና ጫና ለማሳደር ሙከራዎች ተደርገዋል። በኒው ደልሂ ኤምባሲያችን በኩል ደግሞ ከቅርብ ጊዜ ወዲህ ከማያንማር ወጥተው ድንበር ተሻግረው ወደ ታይላንድ የገቡ ዜጎቻችን አሉ። እነኚህን ዜጎቻችንን ማገዝ መርዳት በሚቻልበት መንገድ ላይ እንዲሁ በኒው ደልሂ ኤምባሲም የራሱን እንቅስቃሴ ሲያደርግ ቆይቷል። እስካሁን እንግዲህ አሁን ባለበት ሁኔታ 246 የሚደርሱ ዜጎች ወደ ታይላንድ ድንበር መግባታቸው በመረጋገጡ ከኒው ደልሂ ኤምባሲያችን ዲፕሎማቶች የሚገኙበት ልዑካን ቡድን ወደ ስፍራው ተንቀሳቅሶ ዜግነት የመለየት፣ ፓስፖርት ያላቸውንና የሌላቸውን መለየት፣ ፓስፖርታቸው expire ያደረገ፣ ኢትዮጵያዊ የሆነው expire ያደረገ ከሆኑ እነሱንም በሊሴፓሴ የአንድ ጊዜ የጉዞ ሰነድ በማዘጋጀት፣ የተሟላ ጉዞ ሰነድ ያላቸውንም እንዲሁ ሌሎች ድጋፎችን ማድረግ እንዲቻል የፊታችን ቅዳሜና እሁድ ወደ ስፍራው አንድ ቡድን ይንቀሳቀሳል። ይሄ እንግዲህ አሁን የጠቀስኳቸውን ስራዎች ለማከናወን የሚንቀሳቀስ ቡድን ነው። በሚቀጥለው ሳምንት ውስጥ ይሄ ቡድን ያልኩትን የዜግነት ማጣራት፣ የሰነድ መስጠት ስራዎች አጠናቆ ከቀጣዩ ሳምንት ጀምሮ እንግዲህ ዜጎቻችን ወደ ሀገር ቤት የሚገቡበት ሁኔታ ይመቻቻል ብለን እንጠብቃለን። ከእገታ ያልወጡትን ዜጎች ማስለቀቅን በተመለከተ ደግሞ ቶኪዮ የሚገኘው የሚሲዮን መሪያችን እንዲሁ ከተከታታይ ምክክር ከማያንማር መንግስት ጋር እያደረጉ ይገኛሉ። በሀገሪቱ ከሚገኙ ሌሎች መንግስታዊ ያልሆኑ ድርጅቶችም የበኩላቸውን እገዛ እንዲሰጡ የማወያየት ጥረቱ ጎን ለጎን የሚቀጥል ነው የሚሆነው። ከዚሁ ከዜጎች ጋር በተያያዘ ከማያንማር ወጥተን ወደ ሊባኖስ በምንሄድበት ጊዜ በየጊዜው ሪፖርት ስናደርገው የነበረ ነገር ስለነበር አሁንም 310 ዜጎች በመንግስት ድጋፍ በቅርቡ ወደ ሀገር ቤት ተመልሰዋል። በሊባኖስ አስቸጋሪ ሁኔታ የነበሩና ለአደጋ የተጋለጡ ኢትዮጵያውያን ወደ ሀገራቸው የመመለስ ስራ በተከታታይ ሲከናወን ቆይቷል። የካቲት 13 እና 14 በተካሄደው ሶስተኛው ዙር የጉዞ መርሃ ግብር 310 ዜጎች ወደ ሀገራቸው ተመልሰዋል። ከዚህ ቀደም እንግዲህ በተከታታይ ሪፖርት ስናደርግ 758 ዜጎች መመለሳቸው ይታወሳል። እንግዲህ ይሄ የብዙ ጥረትና እንቅስቃሴ ውጤት ነው። በተለይ ሌባኖን ያለው የቆንስላ ጽሕፈት ቤታችን ለዚህ ስራ ድጋፍ ላደረጉለት ሁሉ በዚህ አጋጣሚ ምስጋናውን ማስተላለፍ ይፈልጋል። ሌላው ከዜጋ ተኮር ጋር ማንሳት የምፈልገው ባለፈው weekend ቅዳሜና እሁድ ላይ በኩዌትና በዱባይ የኢትዮጵያውያን ቀንና የአድዋ ድል በዓል ተከብሯል። በእነዚህ ሚስዮኖቻችንና ቆንስላ ጽሕፈት ቤቶቻችን የኢትዮጵያ community አስተባባሪነት በተዘጋጁ በዓላት ላይ ክብርት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ተገኝተው ኢትዮጵያውያንና ትውልደ ኢትዮጵያውያንን አወያይተዋል። እኒህ ኢትዮጵያውያን በቀጣይ በሀገራቸው ልማት ላይ እስካሁን ሲያደርጉት የነበረውን የነቃ ተሳትፎ አጠናክረው እንዲቀጥሉም ጥሪ አቅርበዋል። ለዛሬ ያዘጋጀነው briefing በዚህ ይጠናቀቃል። ጥቂት ጥያቄዎችን መውሰድ እችላለሁ። አንዋር የኔነህ፣ ሶስት፣ አራት፣ አምስት። አዲስ ሰዎችም ስላየው ስማችሁንና ከየት ሚዲያ እንደመጣችሁ እግረ መንገዳችሁን እያነሳችሁ።
አመሰግናለሁ አምባሳደር። አንዋር ኢብራሂም ከኢትዮ ሞኒተር።
ከዜጋ ተኮር ነው ያለኝ ሁለት ጥያቄዎች። አንደኛ አሁን ብዙ ጊዜ የተነሱ ነገሮች አሉ። በተለይ ከምናነሳቸው አልፎ አልፎ የሱዳን ጉዳይ በዚህ ሳምንት የነበረ አዳዲስ ቪዲዮዎች አሉ። አሁን የሚታወቀው የሱዳን መከላከያ ሰራዊት ወደ ካርቱም እየገሰገሰ ነው በአንዳንድ አካባቢ። በቅርብ ጊዜ ግን የተያዙ ወደ 50 60 የሚሆኑ ኢትዮጵያውያን ከRSF ወይ ከፈጥኖ ደራሽ ኃይል የሚባል ከነሱ ጋር የሚተባበሩ የሚባል የተያዙ ኢትዮጵያውያን አሉ። አንዳንዴ ደግሞ የደረሰ መረጃ እስከ መረሸን የደረሱ አሉ፣ ተረሽነዋል የሚባል። ይህ ነገር ብዙ ጊዜ ሱዳኖች የእነሱ ዜጋ ኢትዮጵያ ውስጥ በቪዛ ሲቸገሩ ከፍ ነው የሚያደርጉት። ግን የኛ መንግስት ደግሞ ምንድን ነው በዚህ ነገር መስራት አለበት? ጥሩ ግንኙነት አለን ከሁለቱ ኮሚኒቲዎች ማለት ነው፣ ከRSF እና ከመንግስት። ሁለተኛ RSF ሲገባ አንዳንዴ ከመንግስት የሚሰሩ ብሎ ነው የሚያዙት። አሁን መንግስት ደግሞ ሲገባ የመከላከያ ሰራዊት፣ የሱዳን መከላከያ ሰራዊት በተለይ ካርቱም ባሕሪ ይባላል። ባሕሪ ማለት ሶስተኛ ጫፍ ናት ከሱዳን ከዋናው ካርቱም፣ ካርቱም ባሕሪ፣ ካርቱም ኦምዱርማን። አሁን እነዚህ የተያዙ በጣም ብዙ ኢትዮጵያውያን አሉ። ማለት አቅም የሌላቸው አሉ፣ ከሀገር ከከተማ መውጣት ያልቻሉ አሉ። እስከ መረሸን የደረሱ አሉ። መከላከያ ሰራዊት እስካሁን ምንም የወጣ ነገር የለም በዚህ ነገር። ሁለተኛ ከሊቢያ ጋር በጣም ደግሞ የተሰቃዩ ኢትዮጵያውያን አሉ። ሊቢያ አሁን በቃ ዋና መንገድ ሆናለች ወደ ኤውሮፓ ማለት ይቻላል። ብዙ የወጡ ሪፖርቶች አሉ በውጭ ሚዲያ። እኛ ግን በሀገር ውስጥ ምንም ትኩረት የተሰጠው ነገር የለም። ይቅርታ ቢያደርጉልኝ ደግሞ ትንሽ ነገር አለ። አሁን የሱዳን ችግር ተነስቶ ዋና መንገድ ሆኗል። ኢትዮጵያውያን እስካሁን በአሁኑ ቅርብ ጊዜ ከአማራ ክልል፣ ከኦሮሚያ፣ ከቤኒሻንጉል፣ ከትግራይ ኃይለኛ የፈለሱ ወጣቶች አሉ። በዛ ገብቶ ወደ ሊቢያ ወይ ወደ ግብጽ፣ ግብጽ አሁን ክፍት ነው የስደተኛ ምናምን የሚባል case አለ። በጣም ይሄዱ አሉ። እነዚህ ወጣቶች እዛ ሲደርሱ ሱዳን በጣም ብዙ ስቃይ ነው የሚያጋጥማቸው። ማሰርት አለ።
እኛም እናውቃቸዋለን። ሶስት አካባቢዎች ከኢትዮጵያ ጋር border ዶካ፣ ኩኔና፣ ገዳሪፍ የሚባሉ እነዚህ በጣም ብዙ ኢትዮጵያውያን የታሰሩ አሉ። አሁን ጉዳዩ ምንድነው? ብር ይክፈሉ፣ ብር ካልከፈሉ ወደ ፍርድ ቤት አለ። ምንድነው ፈጣን ፍርድ ቤት የሚባል አለ እዛ ወደ 50-60 ሺህ የሱዳን በጣም ብዙ ነው። አሁን እነዚህ ሰዎች አንዳንድ ይጽፉልናል፣ ግን ምንም የምናደርገው ነገር የለም። እኛ ለአሁኑ ድረስ እየሞከርን ነው። አንዳንድ እንሞክራለን በራሳችን። ይሄ ነገር ምንድን ነው? ዶክተር ሱዳኖችን የምናየው ኢትዮጵያ ውስጥ ቪዛ ዋጋ ተጨመረ ብለን የሚገቡበት ጊዜ አለ። የታሰሩ ሰዎች ተብሎ ህጋዊ ያልሆኑ ግን የኛ ምንም እየተደረገ ነው። የኢትዮጵያ መንግስት ደግሞ ከፈጥኖ ደራሽ ኃይል ከመንግስት ጥሩ contact አለው። እዚህ የመጡ ነው። ስብሰባ የተካሄደ ከጊዜ ወደ ጊዜ እኛስ ምን መስራት አለብን፣ ምን ተሰራ በዚህ ነገር ቢባል thank you።
አመሰግናለሁ አምባሳደር። የኔነህ ሲሳይ ከሸገር ሬዲዮ። ሁለት ጥያቄዎች አሉ። አንደኛ ላለፉት አንድ ዓመታት እንግዲህ ኢትዮጵያና ሶማሊያን ያፋጠጠው ከሶማሌላንድ ጋር የተደረገው የመግባቢያ ስምምነት ነው፣ የባህር በር ጉዳይ እና እሱ ጉዳይ ሙሉ በሙሉ ቀረ ወይ? አሁንስ ከሶማሊያ በሱ ረገድ ከሞቃዲሾ ማለት ነው ምን አተረፍን የሚለው አንዱ ነው። ሌላኛው በዚህ በዜጋ ተኮር ዲፕሎማሲው ላይ በተለይም የውጭ የስራ ስምሪትን በሚመለከት አሁን የወጣው አዋጅ አለ እና እሱ አዋጅ ከሚደነግገው ውስጥ አንዱ labor attaché ነው። Labor attaché ን መመደብ የግድ ነው የሚለው ከስራና ክህሎት ሚኒስቴር ጋር የውጭ ጉዳይ ሚኒስቴር ተነጋግሮና ምናልባት አሁን በየቦታው የሚታዩ የዜጎች የመብት ጥሰት የሚደርሱት በህጋዊ መንገድም ከሄዱ በኋላ ይሄ ባለመኖሩ ነውና labor attaché ጉዳይ እንዴት ያዩታል የሚል ነው። አመሰግናለሁ።
አመሰግናለሁ አምባሳደር። ሲሳይ ከሪፖርተር። አንደኛው ጉዳይ ጓደኞች አንስተውታል። ነገር ግን ጠንከር ማድረግ የፈለግኩት ከዚህ የዜጎች ዲፕሎማሲ ከሚባለው ጉዳይ እንግዲህ ኢትዮጵያውያን የሚያሳዝን ነው። አንዳንድ የምንሰማው በተለያየ በአፍሪካም በኤዥያም በተደጋጋሚ የምንሰማው ኢትዮጵያን ታሰሩ፣ ተገደሉ ነው እና ዛሬ ደግሞ አንድ ሪፖርት እዚሁ ሳውዲ ድንበር ላይ ብዙ በመቶ ሺዎች መገደላቸውን የዘጋርዲያን ይዞ ወጥቷል አንድ መረጃ። እና እዚህ ቀደም እንደዚሁ በየመን አቋርጦ ወደ ሳውዲ ሊገቡ ሲሉ የተገደሉን መረጃ ሲወጣ የውጭ ጉዳይ ሚኒስቴር investigate ተደርጎ መረጃውን ይፋ እናደርጋለን ተብሎ ነበር። እስካሁን አልቀረበም። እና እንግዲህ በተደጋጋሚ የመንም፣ ሳውዲም፣ ሊቢያም፣ ታንዛኒያም፣ ማይናማር የምንሰማው ኢትዮጵያውያን ናቸው። እንግዲህና መንግስት ምናልባት ሁሉም ቦታ ላይ ተደራሽ ላይሆን ይችላል። ነገር ግን በምን መልኩ ነው really መንግስት ችግሩን address ማድረግ የሚችለው? እንግዲህ ከዜጋ ተኮር ዲፕሎማሲ ይሰራል ተቋም መንግስትም ውጭ ጉዳይ ሚኒስትር specifically እና እንዴት ነው address ማድረግ የሚቻለው? ምን የተለየ ነገር አለ እንደ እየሰማን ነው የምንቀጥለው የሚል ነው። ሁለተኛው ከሰሞኑን የቀድሞ ኢትዮጵያ ፕሬዚዳንትና የኢትዮጵያ መንግስት የቅርብ አማካሪ፣ የቅርብ ሰው የምንላቸው ሙላቱ፣ ዶክተር ሙላቱ ስለ ኤርትራ የተናገሩት ነገር ነበር። ኤርትራ conflict ignite ለማድረግ እየሰራች እንደሆነ ተናገሩ። የኤርትራው information ሚኒስትርም በምላሽ ሰጡት ኢትዮጵያ የጦርነት አጀንዳዋን cover ለማድረግ ነው የሚል ምላሽ ሰጥተዋል። Really ኢትዮጵያ ኤርትራ ጦርነት ለመቀስቀስ እየሰራች ነው ወይ የሚለውን ነገር ቢመልሱልኝ ነው። መጨረሻው ከዚህ ከሶማሊላንድ እና ከሶማሊያ ኢትዮጵያ ጋር በተገናኘ የሶማሊላንድ ፕሬዚዳንት፣ አዲሱ ፕሬዚዳንት ከ UAE ጉብኝታቸው መልስ ወደ ኢትዮጵያ ጉብኝት እንደሚያደርጉ ሲነገር ነበር። ነገር ግን ጉብኝቱም አልተደረገም። አሁን በቅርቡ ደግሞ ኢትዮጵያን deport እያደረጉ እንደሆነ ሶማሊላንዶች እየሰማን ነውና ስምምነቱ ከኢትዮጵያ ከሶማሊላንድ ያደረገችው ስምምነት ውድቅ ተደረገ ብለን ነው የምንወስደው ወይስ አዲሱ ስምምነት ከሶማሊያ ጋር የተደረገው ስምምነት substitute አደረገው ብለን ነው የምንወስደው? አመሰግናለሁ።
እሺ፣ አመሰግናለሁ አምባሳደር። መዲና እባላለሁ ከመናኸሪያ ሬዲዮ። ያው ጥያቄዎቹ ተነስተዋል፣ ግን ለማጠናከር ያክል የኢትዮጵያና ኤርትራ በተመለከተ አንዳንድ የቃላት ጦርነት የሚመስሉ ነገሮች በኤርትራ መንግስት በኩል የተለያዩ መገናኛ ብዙኃን እየዘገቡት ይገኛሉ እና ምናልባት በዚህ ጋር ተያይዞ የሚገለጽ ነገር ካለ ማንሳቱ ይቻል ብዬ ነው። አመሰግናለሁ።
እሺ፣ ለቀረቡት ጥያቄዎች አመሰግናለሁ። ዜጋ ተኮር፣ ሶማሊያ፣ በመጠኑ ደግሞ ኤርትራም የሚመለከቱ ጥያቄዎች ናቸው የቀረቡት። ከዜጋ ተኮር ለመጀመር፣ ዜጋ ተኮር ዲፕሎማሲ እንግዲህ በተለይ ልዩ ትኩረትና አጽንኦት ተሰጥቶት እየተሰራበት ያለው ካለፉት 6 ዓመታት ወዲህ ነው ማለት ይቻላል።
እንደምታስታውሱት በውጭ የሚገኙ ዜጎቻችንን፣ በተለይ ጎረቤት ሀገሮች ላይ ያሉ ዜጎቻችንን በስፋት የማስመለሱ ስራ፣ ፈቃደኛ የሆኑትን የማስመለሱ ስራ ካለፈው 6 ዓመት ጀምሮ በየጊዜው ሲካሄድ ቆይቷል። ይሄ ፖሊሲ እንደ አንድ ፖሊሲ ውጭ ጉዳይ ሚኒስቴር በተለይ ውጭ ላሉ ዜጎችን በተመለከተ አጀንዳዬ፣ ጉዳዬ ብሎ፣ ስራዬ ብሎ የሚከታተለው ጉዳይ ነው ማለት ነው። እንግዲህ በውጭ ያሉ ዜጎቻችን በተለያየ ሁኔታ ነው የሚኖሩት። በህጋዊ ፈቃድ የሚኖሩ ዜጎች አሉን። ዜግነት ቀይረው የሚኖሩ ወይንም ትውልድ ኢትዮጵያውያን የምንላቸው አሉ። በተለይ ደግሞ በዜግነታቸውን ያልቀየሩ፣ በዛ ሀገር አጠራር በህገወጥ መንገድ እየኖሩ የሚባሉ ዜጎች ጎረቤት ሀገሮች ብሎም ይህን ህገወጥ ፍልሰት ተከትሎ መካከለኛው ምስራቅና ወደ ደቡባዊ የአፍሪካ አካባቢዎች እስከ ደቡብ አፍሪካ ባለው መስመር፣ በኬንያ መስመር ይዘህ እስከ ደቡብ አፍሪካ ባለው መስመር ያለው የዜጎች እንቅስቃሴ ሊቢያም ተነስቷል፣ የሚታወቅ ነገር ነው። ይሄ እንግዲህ በሁለት መንገድ ማየት ይቻላል። አንዱ እንግዲህ ውጭ ጉዳይ ሚኒስቴር እዛ ከሄዱ በኋላ የሚመጡት ከሚነሱ ችግሮች ነው ወደ ውጭ ጉዳይ የቆንስላ ጉዳይ ሆኖ የሚመጣው። ሌላው ግን ከመንቀሳቀሳቸው በፊት፣ ዜጎች ወደ እነኛ አካባቢዎች ከመሄዳቸው በፊት የሚደረጉ ስራዎች የውጭ ጉዳይ ሚኒስቴር ብቻ ሳይሆን ሌሎች በርካታ ባለድርሻ አካላትን ያካተተ፣ including እናንተን ሚዲያውንም ጨምሮ፣ ዜጎች አይናቸው እያየ በህገወጥ ደላሎች እየታለሉ፣ እየተጭበረበሩ ወደ ሞት ጎዳና የሚሄዱበት መንገድ ሊቆም ይገባል የሚል ስራ እንግዲህ እናንተም ረጅም ጊዜ ስትሰሩበት የቆያችሁት ስራ ነው። Unfortunately በምንፈልገው ልክና ደረጃ ይሄ ችግር ተቀርፏል ማለት አይቻልም። Once ውጭ ከደረሱ በኋላ ግን ሚስዮኖቻችን ባሉበት አካባቢዎች በሙሉ ይሄ ትልቅ ስራ ሆኖ ነው የሚታየው። መንቀሳቀስ የሚችሉትን ህጋዊ ፈቃድ እየሰጡ ወደ ሀገር መመለስ የሚችሉትን የማስመለስ፣ በየእስር ቤቱ የታጎሩትን ከእስር እንዲለቀቁ የማድረግ፣ ይሄ የተቋማችን ትልቅ ስራና ትልቅ ፈተናም ነው። ይሄ እንግዲህ በተከታታይ ስንንቀሳቀስበት የቆየነው ጉዳይ ነው። ሱዳንን በተመለከተ አንዋር ያነሳው አለ። እንግዲህ በዚህ context ውስጥ ሆነን ስናየው እንደ አጋጣሚ ሆኖ፣ እንዳለመታደል ሆኖ ሱዳን ውስጥ አሁን የተሟላ ሰላምና መረጋጋት ያለበት ሁኔታ የለም። ኃላፊነት ወስዶ የዜጎቻችንን ጥቅምና መብት ለማስጠበቅ እነኚህ ጦርነት ቀጣናዎች ውስጥ ያሉ ዜጎቻችንን በጊዜ ደርሶ ለመታደግ የሚቻልበት ሁኔታ የለም። ባለፉት ጦርነቱ የተቀሰቀሰ ሰሞንና ማግስት ጀምሮ ግን ብዙ ስራዎች ተሰርተው የተመለሱ ዜጎችም እንዳሉ ይታወሳል። አሁንም የተነሱት ነገሮችን አንተ በዝርዝር ያያቸውን ነገሮች ዜጎች መፍትሄ ሊያገኙ የሚችሉበትን ነገር ተቋማችን ውጭ ጉዳይ ሚኒስቴር ባለው access የሚከታተለው ነው የሚሆነው። በተመሳሳይ በሊቢያም ይሄ አዲስ መንገድ አይደለም። የሊቢያው የቆየ ነው። ብዙ ዜጎች የተሰቃዩበት ነው። ብዙ ህልፈተ ህይወት እያጋጠመ አስከሬን ሁሉ የተመለሰበት፣ ሌሎችም እንደወጡ የቀሩበት መንገድ ነው። ይሄንንም ቢሆን እዛ በተለይ ካይሮ ያለው ኤምባሲያችን በተከታታይ ይሄንን የዜጎች የማስለቀቅ ስራ ወደ ሊቢያ እየተንቀሳቀሱ የሰሩባቸው አጋጣሚዎች አሉ። አሁንም ግን ትልቁ ነገር የ deterrence ወይንም ጉዳዩ ከመፈጸሙ በፊት መስራት የሚቻሉ ነገሮችን አጠንክሮ መስራት ይገባል የሚለው ነው። እሱን ደግሞ እንደ ተቋም ውጭ ጉዳይ ሚኒስቴርም አንድ ባለድርሻ አካል ሆኖ ሌሎች የሚመለከታቸውን በሙሉ ብሔራዊ ኮሚቴም ተቋቁሞ ሲሰራበት የቆየ ጉዳይ ነው። በዛው መግፋትና ማጠናከር ነው የሚገባን። ኢትዮጵያ ከሶማሊያ ጋር እንግዲህ የረጅም ጊዜ ከአመት አንድ አመት ያስቆጠረ የውጥረት ዲፕሎማሲ ውስጥ እንደገባን የሚታወስ ነው። ያንን ለመፍታት፣ ለማስተካከል ተከታታይ የሆኑ ውይይቶች ነው የተደረጉት በተለያየ ደረጃ፣ በጸጥታ ኃይላት፣ በመከላከያ ሚኒስቴር፣ በውጭ ጉዳይ ሚኒስቴር ደረጃ፣ በክቡር ጠቅላይ ሚኒስትራችን ደረጃ። የዚህ ሁሉ ድምር ውጤት አሁን እየገባን ላለው የ normalization ምዕራፍ የዚህ ሁሉ ድምር ውጤት ነው። Including አንካራ ከተደረገው ስምምነት ጀምሮ። የኢትዮጵያን የባህር በር ጥያቄ ግን በተመለከተ ይሄ ኢትዮጵያ ዘላቂና አስተማማኝ የባህር በር በቀጠናው የማግኘት ፍላጎቷን፣ ጥያቄዋን አላነሳችም። ይሄ ሁልጊዜም በዲፕሎማሲያችን ጎረቤቶቻችንም የቅርብም የሩቅም እንዲያውቀው በተከታታይ ስንሰራበት የቆየን ስራ ነው። አሁንም ቢሆን በዛው መልኩ ነው የሚቀጥለው። ዋናው ነገር የኢትዮጵያ የባህር በር ፍላጎት፣ ዘላቂና አስተማማኝ የባህር በር ፍላጎት የማግኘት ጥረቷና እንቅስቃሴዋ ዲፕሎማሲያዊ የሆነ፣ ሰላማዊ የሆነ፣ በሰጥቶ መቀበል መርህ ላይ መሰረት ያደረገ መሆኑን እንደ አንድ ማዕከል አድርገን የምንሰራበት ነው የሚሆነው። ስለዚህ ይሄንን በዚህ መልኩ ነው በተቋማችን የሚታየው ብዬ ነው የምወስደው። ለጥያቄዎቻችሁ አመሰግናለሁ። Thank you። ከኤርትራ ጋር በተያያዘ የተነሳው ጥያቄ የቀድሞ የኢትዮጵያ ፕሬዚደንት ለጻፉት አስተያየት የኤርትራ መንግስት የሰጠውን ምላሽ ተንተርሶ የተነሳ ጥያቄ ነው። የቀድሞ ኢትዮጵያ እንደመታደል ሆኖ ከአንድ ቁጥር በላይ የሆኑ ፕሬዚዳንቶች፣ የቀድሞ ፕሬዚዳንቶች የምትላቸው አላቸው። ስለዚህ እኚህ የቀድሞ ፕሬዚዳንት እዚህ ቀጠና ላይ የነበራቸውን ልምድ ተመርኩዘው የግል አስተያየታቸውን ነው ያስቀመጡት። አመሰግናለሁ። የ labor attaché እንደተባለው ሚስዮኖቻችን የቆንስላ ጽሕፈት ቤቶችን በተለይ መካከለኛው ምስራቅ ላይ ያሉ ከዚህ ቀደም የዜጎችን የ labor agreement በተመለከተ የ labor attaché ዎችን ማሰማራት እንደ አንድ አቅጣጫ ተቀምጦ ሁለቱ ተቋማት ተስማምተው ያስቀመጡት አቅጣጫ አለ። ይሄ ማለት ግን የ labor ጉዳይ እየተሰራ አይደለም ማለት አይደለም። በፊትም ቢሆን ከስምምነቱም በፊት፣ ስምምነቶች ማድረግ ከተጀመሩም ወዲህ ከየሀገራቱ ጋር ይህንን የሚከታተሉ ዲፕሎማቶች አሉ። በየኤምባሲው ውስጥ ያሉ ቆንስላ ጽሕፈት ቤቶቻችን የ labor ጉዳይ አሉ። በተለይ የመካከለኛው ምስራቅ ላይ more specialized ሆኖ labor attaché የሚለውንም እንደ አንድ አቅጣጫ ተቀምጧል። እስከማቀው እስካሁን በዚህ ስያሜ የተቀመጡ ያሉ አይመስለኝም። ነገር ግን ስራው እየተሰራ ነው ማለት እየተሰራ ነው። ቀደምም ሲል አሁንም የ labor agreement ያለበት ቦታ ኮንትራታቸውን የሚያይ local ሰራተኛም ይቀጠራል። ዲፕሎማቶችም ይህንን ይዘው የሚከታተሉት ጉዳይ ነው። ችግሩ በተለይ በ agreement የሄዱትን በስምምነቱ መሰረት ችግራቸውን መፍታት የሚያስችሉ እድሎች አሉ። በጣም አስቸጋሪና ውስብስብ የሚሆነው ከስምምነት ውጪ ህገወጥ ሆነው የተሰማሩትን የምትከታተልበትም፣ በምን term ና condition እዛ ሀገር እንደገቡም የማይታወቁትን ለመርዳትም ለማገዝም ይቸግራል። ከዛ ውጭ ግን ያሉትን አሁንም ቢሆን ዲፕሎማቶች፣ ቆንስላ ጉዳዮች ላይ የሚሰሩ ዲፕሎማቶች በዱባይ፣ በቤይሩት፣ በርካታ ጽሕፈት ቤቶቻችን የ labor ጉዳይ ክትትል የሚደረግበት ነው። በዛ አግባብ እየተሰራ ነው ያለው። አመሰግናለሁ።